ኢትዮጵያ ነው የምታወራው? ስለ የትኛው? በአማራነት አይደል እንደ የትም ቦታ ላይ ስራ እንዳታገኝ፣ አዲስ አበባ እንዳትገባ፣ የትም ቦታ ላይ ሊያፈናቅሉ ምን ሊያደርጉ የሚፈልጉት ምን ስለሆንክ ነው? ዘር ተመርጦ በአማራነት ነው። ይሄንን ነገር ተመርጦ ካገለሉ ባሸነፈ በአናቱ ሰንጥቀ የምታሸንፈው ድል ነው። ይሄ አማራነት ከሌለ በአናት ተተከል፣ አትፈለግም በአማራ ትግል። That's why እስክንድር ለአማራ አይሆንም እምልህ በአናቱ ይተከል አይችልም እምልህ ለዛ ነው። ይሄ አይነት ቁጭት የለውም በአማራነት ይሄን ያህል አይቆጭም እስክንድር። የሚቆጨው የአማራ መበላት አይደለም።
ማኛው አንድ ሀሳቤ ልጨርስ።
ይህንን ነው ማሰብ ያለብን።
ችግር የለው። አሁን ይኸውልህ ምን መሰለህ፣ አንተ ችግሩ የተፈጠረበትን በአማራነት መገደላችን ያወራው፣ እኔ ስለ መፍትሄ ነው የማወራው። መፍትሄው በአማራነት የሚገድለውን ስርዓት መገርሰስ እንጂ ይህን ስርዓት ተቀላቅሎ ብሔርተኝነት
እና አማራ ምን እያደረገ ነው?
ብሔርተኛ
ይሄኛውን የኢህአዴግ የሚባለውን ወይም የብልጽግና የምትባለውን ሊቀደው ነው መጀመሪያ አማራ።
Thank you.
ይሄን አይደል የሚታገለው? ይሄን ለአማራ ልጅ ነው የምትነግረው እንዴ? ምንድን ነው የምታወራው? አማራ የተባለው ይሄን ኢህአዴግ የምትለው ብልጽግና የምትለውን አቃጥሎልህ ነው ወረቀቱን የሚመጣ።
That's why እና አማራ ዛሬ ይሄን nationalism አትንኩብን የሚሉት ይሄን ነው የሚያከራክረው፣ ሌላ አይደለም።
ምንድን ነው የምትከራከረው? ስለ አማራነት ልትነግረው ነው? ለአማራ ልጅ እኮ ጡጦ እየሰጠ ነው። አንተ የእስክንድር ፖለቲከኞች እኮ ስለማታውቁ ጡጦ ልስጣችሁ ነው የምትሉት እኮ ለአማራ ልጅ።
No, no, no። ማኛው አንዴ ልጨርስ ሀሳቤ። እኔ ሀሳብን ተረድቻለሁ፣ አግኝቻለሁ፣ ግን አንተ እኔን አላገኘኝም። ስለ መፍትሄ ስናወራ ስርዓቱ እንዲቀጥል የሚፈልጉ አካላት አሉ። ከዛ አልፎ specific ገባሁልህ እኮ፣ እስክንድርን የጠሉት ይሄ ስርዓት በአጠቃላይ በኢትዮጵያ ያለውን አማራ እንዲያድን መፍረስ አለበት ስላለ እኛ ብሔርተኝነቱን እንፈልገዋለን፣ ይሄ ስርዓት መቀጠል አለበት ነው እኮ እስክንድርን የጠሉት።
ግጥም አድርጎ ነው አማራ የሚፈልገው ብሔርተኝነቱን። ልንገርህ ለምን እንደሚጠቅመው ለአማራ ልንገርህ። አማራነትን የሚያድነው ብሔርተኝነቱ ብቻና ብቻ ነው። ኢትዮጵያዊነት አማራን ከ30 ዓመት በላይ አድኗት አያውቅም። ስርዓቱ ነው ትለኛለህ ነው።
ከይቅርታ ጋር በ definition አልተግባባችሁም።
ምንድን ነው መሰለ፣ አማራነትን አስበልቶታል። አማራነትን የበታች ለማደረግ ተሰርቷል። ይሄ generation የእነሱ generation አማራን በጥላቻ ላይ ታትሞበታል። መጽሐፎች አሳትሞ አማራን ጠልተውታል። ስለዚህ አማራ በማሸነፍና በማንነቱ ብቻና ብቻ ነው የሚያሸንፈው።
ከኔ ጎን እኮ ነው አሁን ያለው ማኛው። አሁን ይኸውልህ እኔን አልተረዳኸኝ። ምኑ ላይ መሰለህ፣ ብሔርተኛ ነን የሚሉት ይህን ስርዓት ማስቀጠል ይፈልጋሉ። ማኛው።
No, no, no፣ አማራ በሚፈልገው ነው ኢትዮጵያን የሚቀርጻት። ለምን መሰለህ?
እንደዚያማ አይሆንም።
ብልጽግና በሚፈልገው ቀርጾታል። ህወሓት በሚፈልገው ቀርጿል። አማራ ጋር ሲመጣ መሽለጥለጥ የለም። አማራ በሚፈልገው ይቀርጻታል ኢትዮጵያ።
ችግር የለውም።
ማንም ምን አባቱ አያመጣ።
እኔ እሱ ላይ ይኸውልህ እኔ ብሔርተኛ ለሆኑ
ማን አባቱ ምንም አያመጣ። አማራ በሚፈልገው ትቀርጻለች። ብልጽግና ሲቀርጸው ምንም አትሉ። ትግሬ ሲቀርጸው ምንም አትልም። አማራ ሲቀርጸው ነው እንዴ የምትለው አማራ ከሆንክ።
Prove ላድርግልህ ማኛው፣ አንዴ አዳምጠኝ። አንዴ አንዴ prove ላድርግልህ። እኔ አልኩ እኮ እነዚህ ብሔርተኛ ነን የሚሉት ድርጅት መስርተው አሁን አንተ የምትለውን አማራ በበላይነት ሌላውን ልክ ወያኔ እንዳደረገው ሌሎቹ እንዳደረጉት እናርግ ብለው ይምጡ፣ ችግር የለብኝም። አላማቸው እሱ አይደለም።
ቢያረጉትም ችግር የለብኝም እያልኩ ነው። ቢያረጉትም ምንም ችግር የለብኝም። ለምን?
አስፈላጊ ለ audience pleasure ለማድረግ ምናምን የሚካሄደው። እኔ አማራ ውስጥ መሪ ሆኖ የሚመጣው ሰው ከሸዋዚንገር እንዲበልጥልኝ ነው የምፈልገው። ከራምቦ ልጅ ሁኜ እያየሁት ካደግኩት ከራምቦ የተሻለ performance እንዲኖረው ነው የምፈልግ። ቢቻል መልአክ ሉሲፈር ሆኖ መልአክ ሆኖ ቢመጣልኝ ከቻለ አቅሙ እና እንደዚህ አይነት ምኞት ነው ያለኝ እና
አንድ የአማራ tap tap
ነው ለምን ይተኩሳል? የአራዳ ልጅ እኮ ነው። አምልጦት መሆን አለበት እንደዛ ያልከው ኮልሚ ማሚ። ለዚህ እኮ ነው እኛ የአራዳ ልጆችን አሁን የከተማ ልጅ ጥላቻ ምናምን አይደለም። በቃ by nature እንትን አለን። እነ ራስ አበበ አረጋይ ከከተማ አካባቢ የሄዱ ትግል ያታገሉ ወንድሞች ናቸው። ግን ያው military ስልጠና ወስደው የራሳቸውን እንትን ተጽዕኖ ያረጉ እነ ራስ እምሩ ምናምን እኮ የከተማ ልጆች ናቸው። የሀረር የአራዳ ልጅ የሚባሉ ናቸው። ግን የነበራቸው ሚና ጦር እስከ መምራት የደረሰ ነው። የአራዳ ልጅ ስለምንጠላ ሳይሆን ትግሉ የአማራ ሕዝብ ትግል ነው። በብዛት ደግሞ የአማራ ሕዝብ ገበሬ ነው። ስለዚህ more በአማራ ገበሬ ላይ ትኩረት ያደረገ ትግል ነው። ከእሱን ያላሳተፈ ትግል ሊያሸንፍ አይችልም። ማሚ አንተ ጠመንጃ ተሸክመህ 2 ኪሎ ሜትር መሄድ ራሱ አትችልም። የአማራ ገበሬ ግን ኢትዮጵያን ያቋርጥልሃል። ሽሬ ሲደርስ ከባህር ዳር ተነስቶ በእግሩ ሲያደርገው የኖረ ነው። ስለዚህ ይሄን reality መካድ አንችልም። ይሄ ከተማ መጥላት ሳይሆን pragmatic መሆን ነው፣ ነባራዊ ሁኔታውን እንትን ማለት ነው። እስክንድር ባለፉት ዘመናት ምን achieve አድርጓል ብለን ወደኋላ ሄደን ማየት አለብን። ማለት እስክንድር እኮ greatness ኡን በመታሰር እኮ ነው ያገኘው አይደለ? በመታሰር 10 ጊዜ ምናምን በመታሰር። በነገራችን ላይ ታላቁ እስክንድር የሚለውን ንግግር ያመጣ ነው እኛው አማሮች እስክንድር እብድ ነው የሚል ወሬ መወራት ጀመረ። ምክንያቱም ከትንሽ ከትልቁ ጋር እየሄደ መንገድ ላይ ይጣላ ነበር አዲስ አበባ እና እብድ ነው ይሄ ሰውዬ ማለት አስወራ ጠላት። ስለዚህ ያንን ለመከለስ፣ ያንን ለማጥፋት እኛ ታላቁ እስክንድር የሚል ስያሜ ይዘን መጣን እና ታላቁ እስክንድር፣ እስክንድርን promote ማድረግ ተፈለገ። ይሄ ሰው ግን 10 ጊዜ ሲታሰር ሲፈታ ነው የነበረው። ምንም achieve ያደረገው ነገር የሚቆጠር አንዲት ነገር ልታመጣልኝ አችልም። አሁን ትልቁ ችግሩ ይሄ ሰውዬ እኛ ለፕሮፓጋንዳ የሰራነውን ነገር አመነ። እኔ ትልቅ ነኝ አለ። እኔ አፄ ቴዎድሮስ ነኝ ምናምን ብሎ ነው በቃ ጫካ የገባው። አመነ። ካልመራሁ ትግሉን ሰውየው አንደኛ የአቅም ችግር አለበት። ድርጅት አቋቁሞ ድርጅት መርቶ ድርጅቱን ማለት እስቲ ምን achieve አደረገ? አቋቋም አምስት ድርጅት አቋቁሟል። ባልደራስን አቋቁሟል። ከዛ ግንባሩን አቋቁሟል። ከዛ በኋላ የሰራዊት አቋቁሟል። ከዛ አሁን አፋድ ምናምን አቋቁሟል። ይሄ ሁሉ ድርጅት ሲቋቋም ምን achieve አንዱን ድርጅት አፍርሶ አንዱን ድርጅት እንኳ ሲተካ ያለፈው ድርጅት ላይ ያልተሳካልኝ ለምንድን ነው? ምን ነበረ ስህተቱ ብሎ እንኳ እንትን አይልም፣ አይገመግምም። በጨበራ ድርጅት ያቋቁማል። በጨበራ እና አሁን እስክንድር ትዝታ እኮ ነው የምናወራው። እስክንድር relevant ስለሆነ ሳይሆን ከእስክንድር ውድቀት ምን እንማር ብዬ ነው አሁን ዛሬ ከእናንተ ጋር ማወራው እንጂ ከእስክንድር ጋር ያለው ሁለት ክፍለ ጦር ቀርቷል። ከመከታው ኃይል ውጭ ያለው irrelevant ነው። የመከታው ነው በቃ ጠንካራ የምንለው ያለው እሱም እየፈረሰ እንደሆነ፣ ድምፅ ቅጂው ከመከታው መከታውም ከእስክንድር እየተለየ እንደሆነ እየሰማን፣ ለምን ካላችሁ ሰውየው insight ያንሰዋል። የ military ሰው አይደለም። Academician አይደለም። ማለት academic intellectual የምንለው ሰው አይደለም። ሰውየው ያለው አቅም ውስን፣ more advocator ነው፣ ጋዜጠኛ ነው፣ ጸሐፊ ነው። በቃ የሰውየው አቅም ይሄ ነው። ይሄ ሰውዬ pragmatic ሆኖ አሁን ያለበት የአማራ ሕዝብ ያለበት ሁኔታ ምንድን ነው፣ ስለዚህ ምን ማድረግ አለብን የሚል እንትኑ ሳይሆን ያለው wish ውስጥ ነው ያለው። በቃ ከፍተኛ የሆነ የምኞት ፖለቲካ ነው የሚያራምድ። ተራማጅ ምናምን ፖለቲካ የለውም። ጥንታዊት ኢትዮጵያ እንድትመለስ ባንዲራ ባንገቱ ያደርጋል። ከዛ ደግሞ ቅድም ድራማ አይሰራም እሱ ልጅ ሲሰደብ እንኳ መልስ አይሰጥም ካልከኝ፣ አንደኛ ሰዳቢዎች አላችሁለት እናንተ ማሜ፣ እናንተ እኮ ናችሁ ስድብ ያስተማራችሁት አማራን። እኔ እንደዚህ አይነት አማራ መኖሩን እኮ ሁሉ አላውቅም። በቴሌግራም፣ በትዊተር፣ በ mainstream media እና ሀብታሙ አያሌውን ምናምን እንትን አድርጋችሁ በዛ ልክ ስድብ አርበኛ ዘመነ ካሴ ላይ መሬ ላይ ያልወረደ፣ እዚህ የማህበራት አደረጃጀት ላይ እህቶቻችን እነ ማዚ እነ ዶክተር ሰናይት ያልተሰደበ ሰው አለ እንዴ? ካርቱን ሰርታችሁ ለስድብ የምትዘጋጁ፣ እኔ ምን አይነት ጊዜ ቢተርፋችሁ ነው ዘመነ ካሴን ካርቱን ለማድረግ ያን ያህል ጥረት ስታደርጉ የነበረው? ስድብ እኮ የጀመራችሁ ማህበራትን ያጠቃችኋት እኮ እናንተ ናችሁ ያጠቃችሁት አማራን። ስለዚህ ለምን እስክንድር ወዶ ይሳደባል? እስክንድርማ ድራማ ሲሰራ ነው የነበረው። የተጎሳቆለ ሰውዬ፣ አጎዛ የለበሰ ሰውዬ ምን እየፈጠረ ነው? በአማራ ገበሬ መሀል እየኖርክ የሚበላ የሚጠጣ ጠፍቶ ነው እንዲ አማራ ገበሬ እኛ እየሸሸ ለሚሄድ የመከላከያ ሰራዊት እኮ ስምንት በሬ እያረደ ነበር እኮ የሚያበላው እየሸሸ ያን የትግራይ ስታጠቃ። እንኳን ፋኖ ልጆቹን በአማራ ገበሬ መሀል እየኖረ ምግብ አጥቶ ነው እንደ እስክንድር እንደዛ የተወለገው? የሚበላ የሚጠጣ ጠፍቶ ነው? ድራማችሁን አቁሙ። የሚለበስ የለም እንደ አዘነ ጎጃሙን ወይም ጋቢውን ነጩን ጋቢ አሰፍተዋል እንደሚሰጡ ጥምጥም አርጎ ግጥም አርጎ ለብሶ አይወጣም። የሚያሳየን ምንድን ነው የነበረው? ጉልበቱን ይዞ ሱሪውን ሰብስቦ በአንገቱ ባንዲራ አድርጎ ወንዝ እያቋረጠ ማን ነው ራምቦ ሲጫወት የነበረ? ቀጫጫው ራምቦ። ምንድን ነው የምናወራው? ድራማ እንዴ ሲሰራ የነበረው? ይሄ እኮ ጀግና የመፍጠሪያ deliberate አእምሯችን ውስጥ እንትን የማያ ነበረ። እኛ ደግሞ ደረታችን እየደቃን እያል ስራ እየተሰራ መስሎን ቢታይ የሚንቀሳቀስ ነገር የለም። ስለዚህ የእሱ እንትን እኔ አልፈርድበትም። የአራዳ ልጅ ነው ብለሃል። የአራዳ ልጅ ጫካ ምንም አያረግ። የአራዳ ልጅ እጥፍ ብሎ ወጥቶ ያው ፀጉሩን እየጠቀለለ እዚህ እኛ ጋራ እዚህ ቲክቶኳ ላይ ምናምን ትዊተር ላይ እሱ እንዲመጥ ነው እዛ ላይ ቢሄድ ጥሩ ነው እና እንትን አድርገ ነው incident እስክንድር እንዲህ ብሎ ዘመን እንዲህ ብሎ ብዬ እኔ እንትና መሰረታዊ በሆነ ሀሳቦች ላይ ነው እንድናወራ የምፈልገው እና ትንሽ ማሜ በስለን More concept ላይ ብናወራ እንትን ያልከው እና ዘመነና እስክንድር ሊወዳደሩ አይገባም ያልከውን በትክክል 10 ጊዜ የታሰረና ጫካ የወጣ 10 ጊዜ እምቢ ያለ የሚፎገላ ወይፈንና በፈለግ ሰዓት ከቤቱ ጆሮውን ይዘህ የምታስረውን ሰው ልታወዳድረዋቸው ከፍተኛ የሆነ የሞራል ልዩነት ነው ያላቸው። እንዴ እንደ እንትን አይደል እንደ ሲያወዛውዙት የነበረው እስክንድር። ዘመነ ካሴማ ነብሩ መትረየስ ጠምጥሞ ምናምን ነው እኮ ያየ ነው። ከአንዲት የገጠር መንደር የወጣ ሰውም እኮ አይመስልም። እስከ በአንዴ ነው international ሰው ያደረገን። እምቢ ነው ያለው፣ አትነኩኝም ነው ያለው። እጁን የሰጠበት ተቀምጦ የጠበቀበትን እኔ እንትን አላስታውስም። እንዴ ምንድን ነው የምናወራው? አይወዳደሩም። ይሄ እኮ ነው የስነ ልቦናው ልዩነቱ። እስክንድር ተጠቂ ነው፣ ሁልጊዜ አልቃሽ ነው፣ ሁልጊዜ ውይ ተገፋን፣ ቤታችን ፈረሰ ነው። ዘመነ ደግሞ አጥቂ ነው። ዞር በሉ፣ እምቢ፣ አትነኩኝም፣ እጄን ክንዴን አትጨብጡም። ይሄ ነው reality። ዘመነ የሚቀዳው ከነ አፄ ቴዎድሮስ ነው። እስክንድር የሚቀዳው ደግሞ እንግዲህ እንፈልጋለን ከዝናሽ ታያቸው ሊሆን ስለሚችል ማለት ነው። ፍርሃት የአማራ ባህሪ አይደለም። 10 ጊዜ ሲጎተት የነበረው እስክንድርና አይወዳደርም። ዘመነ ትውልድን ያንቀሳቀሰው፣ እስክንድር በትውልዱ fail ያደረገ ነው የነበር። By the way በእሱ ትውልድ፣ እስክንድር በነበረበት ትውልድ እስክንድር እዚህ ግባ የሚባል ፖለቲከኛም አልነበረም። እነ ልደቱ አጥበው ያሰጡታል። እውነት እንነጋገር ከተባለ አልነበረም። ምን achieve አድርጓል? ጋዜጣ ከመጻፍ፣ በትግርኛ እኮ ነው ጋዜጣ ለመጻፍ የመጀመሪያ ጊዜ የጀመረው ይህ ሰውዬ። በዚ የመጀመሪያው ጋዜጣ ትግርኛ ነው። እና እንትን አንበለው ማይሆን ነገር እንትን ዘመነ ቃሉን አፈረሰ ምናምን ምናምን። እኔ አሁን ዝርዝሩን ብሄድበት እግዚኦ የሚያስብልን reality ይናገራሉ። አሁን event ያለፈ event discussion ነው እንጂ ማርያምን ምናምን ተብሎ ተምሎ
ያ ሁሌ የሚያወጧት አንድ ነገር ጠይቀ ሁሌ ማርያም ፖለቲካ ላይ ባመንክበት ሰዓት የምትናገረው ንግግር፣ እኔ ዘመነን ተናግሬዋል፣ እስክንድርንም ተናግሬዋል። ባመንክበት ሰዓት፣ በተመቸ ሰዓት፣ ያ ሰው የማይቀየር በሆነ ሰዓት የምትናገረው ስሜታዊ ንግግሮች አሉ። ዘመነ ካሴ ያደረገው ያንን ነው። በስሜት ጊዜ እስክንድር ባሳየው በነገረው ጊዜ ምንድን ነው ያደረገው? ማርያምን የአንተና እኔ የሚለየን የለም ብሏል ቃል በቃል። ፖለቲካ መሆኑን ግን sometimes ስሜታዊ ስትሆን፣ ወገኔ ወንድሜ ስትሆን የምታደርገው ነገር ነው። ከዛ ውጭ ሲከዳ ግን ምን ማለት ትችላለህ? እንዴ በሱ በትዳር ላይ፣ ቆይ ቆይ፣ በትዳር ላይ ልምጣልህ። ቤተ ክርስቲያን ሄደው ተክሊል አድርገው ቆርበው ላንከዳዳ ብለው ቃለ መሐላ ገብተው ትዳራቸውን ያፈረሱ ስንት ናቸው? በማንኛውም ደረጃ ላይ ብዙ ነገር አለ እና ያቺን እንደ ትልቅ ነገር በየቦታው ስታሽከረክሩ ስትውሉ ፖለቲካ መሆኑን እየረሳችሁ ዛሬ አብይ ከእንትን ጋር ይሰራ የለ ጁንታ ብላችሁ ስም ጥሩ ሲል የነበረ በአሁን ሰዓት ጁንታ የሚል ይታሰር የለ እንደ ኢትዮጵያ ላይ ማለት አትችልም። አሸባሪ ማለት ህወሓትን አትችልም በአሁን ሰዓት ሲላቸው ነበር። ዱቄት ናቸው አፈር ናቸው ሲላቸው ነበር። አሁን ግን የለም። ስለዚህ ፖለቲካ ላይ በምትግባባበት አብረህ በሆንክበት ጊዜ ጥሩ ጥሩ ነገሮች ልትናገር ትችላለህ። ስትለያይ ደግሞ የማይረባ ንግግር ልትናገር ትችላለህ። እና የዘመነ ያቺ ማርያምን ብቻ ማለቷ እንደ ትልቅ ነገር ወስዳችሁ እንዳትክደው እንዳትክደው የሚባል ነገር አለ እና ያቺን ነገር አስተውሉ ለማለት ያክል። ቀጥል።
ዮኒ thank you። በጣም እኮ የሚገርም እኮ ነው። ሰራዊቱን እናቋቁም ተብሎ ዘመነ ከእስክንድር ጋር በልመና ከተገናኙ በኋላ ዘመነ እስክንድርን የሚክድበት፣ አማራዊ በሆነ ሁኔታ ውስጥ አንድ አማራ ወንድም አማራ ወንድሙን የሚክድበት ምንም ነባራዊ ሁኔታ የለም። ስለዚህ እንኳ ይሄ ደማዊ ነው። ማርያምን ማለቱ it's normal። ምንም አንተ ከተካድክ ግን politics ነው የያዝከው፣ ጅልነት አይደለም። ሰው የሚሞትበትና የሚኖርበት ጉዳይ ነው። ሰራዊቱን ካቋቋሙ በኋላ ምንድን ነው ያደረጉት? ይኸውልህ ዮኒ፣ እና አስረስ ተጠርተው ተነጋግረው እዞች መቋቋም አለባቸው ተብሎ እዝ ለማቋቋም ከእዝ ጀርባ ያለውን ተንኮል ልነግርህ አልችልም። ለካ አማራ ህዝባዊ ኃይል የሚባለውን ዘመን ያቋቋመውን ድርጅት የማፍረስ ሴራ ነው የነበር። እዞች ይቋቋሙ ተባለ እና ምስራቅ አማራ ፋኖን የማፍረስ ይቋቋሙ ተባለ እና ትንሽ ፋይናንስ ተሰጠ። ደጋዳሞት የሚባል ሀገር እራሱ አስረስ እየደወለ ፋኖችን አስረስም ነበረ። እዙ ከተቋቋመ በኋላ ዘመነ አንዳንድ ነገሮች አልጣሙትም። ምስራቅ አማራ ፋኖም እዚህ አቋቁም ወሎ ተብሎ የአማራ ፋኖ በወሎ ተብሎ እዚህ ይቋቋማሉ። ምስራቅ አማራ የነበረው የተወሰነ ሸዋን የተወሰነ ወሎን የያዘ የክፍለ ሀገራዊ ስሜት አልነበረው። የሚገርምህ የአማራ ፋኖ ህዝባዊ ኃይል ዘመነ ይመራው
ትንሽ አሳጥረው ጠቅለል አድርግልኝ።
እሺ፣ እንትን አላረግም። እሺ፣ ዞሮ ዞሮ በእዙ ከተቋቋመ በኋላ እዙን ከዘመነ የመነጠል ስራ መሰራት ተጀመረ። Okay፣ እንደዚህ ከሆነ የምትፈልጉት take your time፣ የእዝ መሪዎችን ደጋዳሞትን ይዛችሁ ልትቀሩ ትችላላችሁ። ይሄ ድርጅት የነአስረስ የነዘመነ ድርጅት ነው፣ አንሰማችሁም ብሎ ጥሎ ወጣ። እነዘመነ ጥለው ወጡና ሳምንት 10 ቀን ሰጠናችኋል ተባለ። ለነ አስረስ ለማን ነው ለነ ዝናቡ የተወሰነ ገንዘብም ለመልቀቅ ተሞከረ ምናምን። ከወንድሞቻቸው ሊለዩ አልቻሉም። በተነጋገሩት መሰረት ድማማ ኮንቬንሽንን ተፈራርመው ከዚህ ስሁት አጀንዳቸው ሳንፈልገው ክፍለ ሀገራዊነትን እና ሀብታሙ አያሌው ጎጃም፣ ጎንደር፣ ወሎ ብሎ አማራን ለመስበር የሄዱበትን ርቀት ያየንበት እንትን ነው ያለው። እና ይሄ የድማማ ኮንቬንሽን የካደው እስክንድር እንጂ ዘመነ አይደለም የካደው። ዘመነን ትግሉን ነው የተካደው። By the way ምስራቅ አማራ ፋኖ ባይፈርስ እስካሁን ክፍለ ሀገራዊነት አይመጣም። አማራ ህዝባዊ ኃይል ባይፈርስ ክፍለ ሀገራዊነት አይመጣም። ይህን ያመጣብን እስክንድር በሀብታሙ አያሌው instrument። By the way ሰራዊት የሚለው ሀሳብ የእስክንድርም አይደለም፣ የሀብታሙ አያሌው ነው። Deliberately ነበረ እዞችን ያፈረሱ። እሱ ሲደረግ ነው ዘመነ ጥሎ የወጣው። እሱ ሲደረግ ነው ጥሎ የወጣው። የ ideology ልዩነት የለም መሬት ላይ ምናምን ብሔርተኛ ሚል የለም ያልከው እኔ ወይ ትግሉን ማናውቀው ከሆነ እንቶ በነገራችን ላይ በቃ አማራ ተገደለ ተሰደደ ብሎ መውጣት ብሔርተኝነት ነው። በቃ ብሔርተኝነት የለም ላልከው ማሜ አማራ ተገደለ ተሰደደ ብሎ መውጣት ብሔርተኝነት ነው። ስለዚህ ብሔርተኛ አለ፣ ግልጽ የሆነ ብሔርተኛ አለ። ኢትዮጵያ ተበደለች፣ ኢትዮጵያ ልትፈርስብኝ ነው ብሎ መውጣትም ኢትዮጵያዊ ብሔርተኝነት ወይም ኢትዮጵያኒስትነት ነው። ስለዚህ ግልጽ የሆነ ልዩነት አለ። ምንም መደበቅ አይችልም። ነገ አንተ አሁን የሽግግር መንግስት ላቋቁም ነው መሄደው ምናምን ትላለህ። እኔ ጦርነት will ን በኃይል ማስፈጸሚያ መንገድ ነው ብዬ ነው የማምነው። የህልውና ስጋት የደረሰብኝ ከ narration ሁሉ የሚመነጭ ስለሆነ በሚመጣው 50 ዓመት አማራ በጦርነት ሀሳቡን አስፈጽሞ ስልጣን መያዝ አለበት። ምንም እኔ እንትን አላረገውም። ስልጣን በ transition መንግስት ቀብጥሶ multi party ምናምን እያልኩ እንትን አልልም። ጦርነት ሀሳብን በኃይል የማስፈጸሚያ መንገድ ነው። ሀሳባችን ደግሞ ስልጣን መያዝ ነው። ስልጣን እንይዛለን። ፋኖ ነው ስልጣን የሚይዝ ምናምን ምናምን አትበለን።
እሺ ቆይ ወደ አቢሲኒያ ልሂድ። Thank you, brother አቢሲኒያ። Tap tap ቤተሰብ።
ወንድማችን አማራ ዛሬ ትንሽ የ character assassination ጉዳይ ምናምን ታበዛለህ። የትምህርት ደረጃ ምንም አንስተ ነበር። እኔ ለእሱን የምላሽን አስተያየት መስጠት አልፈልግም። ማለት ይሄ ትንሽ ወረድ ያለ ነገር ነው። ወደዛ መሄዱ ተገቢ ነው ብዬ አላምንም። ለአማራ ዛሬ አንድ ጥያቄ አለኝ። ኮማንደር አሰግድን ትደግፈዋለህ አማራ ዛሬ?
ደግፋለሁ።
እሺ፣ የእሱን ድምፅ ነው የማሰማም ለው ስለ አዳመጣችሁልኝ እንዳለው መሰለኝ የቅርብ ጊዜ ታጋይ አለመሆኑን ለማሳየት ብቻ ነው። በሌላ እንትን እንዳትወስዱት። ቅድም የብሔርተኝነት ጉዳይ ስላነሳችሁ የምንወዳቸውን የሁሉንም ፋኖች አጫጭር ድምፅ ላሰማችሁ በአንድ ላይ ያለ ነው። አንደኛ መሪዎቻችን ማሰማት ስላለብን የማኛው ቤት 1700 ሰው ቀላል አይደለም። Thank you ማኛው። መሪዎቻችን recognize
ጥያቄ አለኝ እዚህ ጋር አንድች ነገር እንደው ስለ አማራነት አንገብግቦት የተናገረው እዚህ ጋር ከራስ ልጠይቅ፣ አማራነት አንገብግቦት የተናገረው የእስክንድርንም እዚህ ጋር ሰምተዋል፣ የዘመነንም ሰምተዋል። ማን ነው? ለሀቅ ስትል ፍረድ። ራስ ካሰማኝ ማን ነው ስለ አማራነት አድምቆ ከፍ አድርጎ የተናገረው ማን ነው? አማራነትን ትንሽዬ ቃላት ወርውሮላት የሄደው ማን ነው? ራስ ንገረኝ።
ማኛው ለእኔ የሁሉም ተመሳሳይ ነው። ግን ዘመነ ላይ የተነሳው ጥያቄ የነ እስክንድር የነ ማን ነው የነ ብርሃኑ ነጋ ባህር ዳር
እዚሁ ላይ ካለው ቪዲዮ ነገርከኝ እኮ my brother, please።
ምክንያቱን ላስረዳ።
እዚሁ ካሳየኝ ቪዲዮ ላይ ራስን የጠየቀኝ አማራነትን ከፍ አድርጎ የተናገረውና ስለ አማራነት አንገብግቦት የተናገረና ስለ አማራነት ቀላል አማራ መነሻችን ኢትዮጵያ፣ መነሻችን አማራ፣ መድረሻችን ኢትዮጵያ ነው። በቃ አማራ ማለት ኢትዮጵያዊ ነው፣ ፋኖ ማለት ኢትዮጵያዊ ነው ምናምን እያለ ያዙ ልቀቁኝ አለ። ማን
Okay፣ አነጋገሩ
አነጋገሩ ሳይሆን በሰማነው ነው bro የምትፈ
ላይ ብቻ የተናገረው ይኸውልህ እንትን ነው ጥያቄው ነው።
Critical ሰው ነህ ዮኒ። በነገራችን ላይ በጣም critical ጥያቄ ነው የጠየቅልኝ። Wrong premises አስቀምጠው wrong conclusion ሊወስዱ የሚፈልጉ ሰዎች አሉ።
አማራ ዛሬ ቶ አለው ራስ ካሰማኝ ቪዲዮ ነው የምትነግረኝ bro። ራስ ካሰማኝ ቪዲዮ
እሺ፣ አሁን
ዘመነ ካሴ ስለ አማራና ስለ ኢትዮጵያዊነት ተናግሯል። ከልጅነቴ ጀምሮ ነው ስለ ኢትዮጵያዊነት የሰማሁት። ስለ ኢትዮጵያዊነት የሚነግረኝም የለም ነው ያለው። ቃል በቃል የሚነግረኝ የለም። አማራነት እያለ ነው ሲናገር የነበረው። ስለ ኢትዮጵያዊነት ማንም ሊነግረኝ አይችልም። አከተመ። ስለ አማራ ኢትዮጵያዊነትን አታስረዳም። ማንም ሰው መጣ አታስረዳም። Nobody ከአማራ የሚስተካከል ኢትዮጵያዊነት ማንም ሊያመጣ አይችልም። በዚህ ታምናለህ። ስለ አማራ ኢትዮጵያዊነትን አትስበከኛ። አሁን መሰበክ ያለበት በዘሩ ለሚበላው፣ ለሚገደለው፣ ለሚጨፈጨፈው አማራነት እንጂ ስለ ኢትዮጵያዊነት ለማስተካከል የምትሞክርበት ፖለቲካ አይደለም። እስክንድር የሚሰራው ኢትዮጵያዊነት አማራ በአማራ ተንጠልጥሎ ኢትዮጵያዊነትን ለማስተካከል ይነግረኛል። Don't tell አማራ that። ለአማራ ልጅ አትነግረውም ኢትዮጵያዊነትን። ለኦሮሞ ፖለቲከኞች ንገራቸው ይደና ለትግራይ ፖለቲከኞች ስለ ኢትዮጵያዊነት አስተምራቸው። ለአማራ ልጅ ግን ስለ ኢትዮጵያዊነት ተጠንቅቀህ የምታወራለት አይደለም። የመገንጠል አጀንዳ የለው፣ የጥላቻ አጀንዳ የለው፣ የምንም የለም። ስለተበላ፣ ስለተጨፈጨፈ፣ ስለታረደ አትንኩኝ ብሎ የመጣ የአማራነትን ማንነት ነው ማስነሳት ያለበት። እስክንድር ይህን ስራ የመስራት ብቃት የለውም የምልህ ለዛ ነው። You hear me? That's why እስክንድር አማራነትን ከፍ የሚያደርግ ስራ እየሰራ እንዳልሆነ የምነግርህ ለዚህ ነው። That's why እዚህ ጋር እንኳን ሲናገር ይጠነቀቃል። አማራነትን ከፍ አድርጎ መናገር ይፈራል፣ ይንበጫበጫል። Why?
Okay፣
አዘግበኝ፣ እሰማሃለሁ።
Thank you. Okay፣ ምን መሰለ፣ እያንዳንዱ ንግግር ስለ ኢትዮጵያዊነትና ብሔርተኝነት concept እንዲሰጥ የተዘጋጁ ናቸው። ግን የዘመነ ንግግር ላይ ብርሃኑ ነጋ ከኤርትራ በረሃ አምጥቶ ኦነግ በስምምነቱ መሰረት ጥቅም ሲያገኝ የአማራ ልጆችን ወደ አማራ ክልል በትኗቸው እንደገና አማራ ክልል ፖለቲካ ለመስራት እመጣለሁ ስላለ ለእሱ መልስ እየሰጠ ነው። አንተ መጥተህ ኢትዮጵያዊነት ልታስተምረኝ ወደዚህ አትመጣም ብሎ በቀጥታ ምላሽ ስለሆነ የእሱ የተለየ መስሎ ሊሆን ይችላል። ጠንከር ብሎ የተናገረው ዘመነ ለዛ ነው ምላሽ እየሰጠው ለብርሃኑ ነጋ። በአጠቃላይ ግን የሁሉም concept ካየኸው ብሔርተኝነት ምናምን የሚለው በቅርብ ጊዜ ለብሽሽቅ የመጣ እንጂ ሁሉም አማሮች ኢትዮጵያ ውስጥ በሁሉም ቦታ አማራ ስለሚገኝ እንዲህ አይነት concept ነው ያላቸው፣ የጋራ concept ነው ያላቸው። አሁን ወደ ልናገረው ወደ ያሰብኩት እንትን ልግባ።
እስክንድር ነጋ ስለ አማራ ከፍ አድርጎ አንጀትን ቅቤ አጠጥቶ የተናገረውን ንግግር አሰማኝ። ስለ አማራነት አንጀትን ቅቤ አጠጥቶ በአማራነቱ የተቆጨበትን ቪዲዮ አሰማኝ። Brother, let's talk.
አንተ ሰውዬ እንደው ምን ይሻልሃል? እስኪ ቆይ።
አስተምረኝ፣ አሳየኝ። አማራነት ቆጭቶት አንገብግቦት እስክንድር ነጋ የተናገረውን አንድ ቪዲዮ አምጣና አሳየኝ። እጠብቃለሁ 2 ሰዓት።
ኧረ 2 ሰዓት አያስፈልግም። አዳምጥ። ኢትዮጵያ ውስጥ ከአናሳ
ኧረ ጆሮ አለኝ my brother፣ ልተረጉምልኝ ነው።
ኢትዮጵያ ውስጥ ነው ስራ እንትን ሩቅ መሰለኝ ድምፁ ካልተሰማ አላውቅም። ኢትዮጵያ ውስጥ ግን አሉ ከሚባሉ፣ ትንሽ ቁጥር አላቸው ከሚባሉ ብሔሮች የበለጠ የአማራ
እና አሁን አንተ ቆጨች ያሁን የቁጭት የመንገብገብ የምን የምን አርጎ በወኔ ያወራው ነው ወይስ ለበዓሉ ድምቀት?
Orator ነት የተናጋሪው እንትን ነው የሚወስነው፣ tone ነው የሚወስነው ማኛው።
የምልህ ምን መሰለህ፣ በአማራነቱ በሞቱት፣ በተጨቆኑት፣ በተበደሉት ስም አንገብግቦት የተናገረውን አንድ ቪዲዮ ዘግበኝ።
እኔ እኮ አሁን ድምፁ ሊሰማህ አልቻለም እንጂ እያሰማሁ እኮ ነው።
No, ሌላም ማምጣልኝ። No, ማሜም ስላለ እዚህ ጋር ኮልሚ ማሜም ሌላም ካላችሁ አሰማ። የተንገበገበበትን ያበደበትን እንደነ ሌሎቹ የአማራ ፋኖች ተንገብግቦ ያበደበትን አንድ አምጣልኝ።
እኔ ላሰማዋለሁ።
Thank you። አይደለም አማራ ሲጨፈጨፍ ሲታረድ ስለ ኢትዮጵያ calculation የምትሰራው እኮ መጀመሪያ ራስህ ስትድን ነው። ራስህ ስትኖርበት ነው። ስለ ራስህ ስትንገበገብ ነው። ስለ ራስህ ማንነት በደልን ስታቅ ነው። More እስክንድር የሚጠነቀቀው ስለ ኢትዮጵያ ስለ ኢትዮጵያ ስለሚባለው እንጂ ስለሚታረደው ስለ አማራ ልጅ አይደለም። That's the problem። ይሄንን ነው ለዩ ምለው። እናንተ አማራነት የሚያንገበግበው ነው ለአማራ መሪ ሊሆን የሚችል፣ አማራነት የሚቆጨው፣ ስለ አማራ እልህ ውስጥ የሚጋባው እሱን ነው አማራ የምታደርገው እንጂ አይ ምንም ችግር የለም እነሱም እኮ እንደዚህ ናቸው። ማንም አልተጠነቀቀልህም። ድሮን ሲሞት ድሮን ሲበላ ማንም አልተጠነቀቀልህም። በድሮን ስትበላ እስካሁን የተጠነቀቀልህ የለም። የምታስቀድሙትን እወቁ። ስለዚህ እስክንድር የሚጠነቀቀው በአማራ ደም ላይ የተለየ ነገር መሰርታለሁ ተብሎ የሚጠቀም፣ አማራ የሚጠቀምበትን ኢትዮጵያ ነው የሚመሰረተው። እኩል እኩል የሚባል አሜሪካ እኩልነት የለም። ምንድን ነው የምታወራው?
አሜሪካ እኩልነት የለም። የምኖርባት አሜሪካ ጥቁርም ፖሊስ የያዘው ነጭም ፖሊስ የያዘው የዛኔ እናወራለን። ዓለም ላይ የሌለውን ነገር አማራ ላይ አምጥተህ ልደፈድፍ የምትፈልጉ ማን መሰላችሁ? አማራ ያልሆናችሁ ናችሁ። ዓለም ላይ የሌለም ፖሊሲ የመልአክ መንገድ አድርጋችሁ የኢትዮጵያን ፖለቲካ ያላደገውን አማራ ላይ ልደፈድፉ የምታመጡ ሰዎች ቆም ብላችሁ ራሳችሁን ጠይቁት። ያንን ነው ማለት የምፈልገው። ትቀጥላል።
እሺ ማኛው አመሰግናለሁ። ያው እንግዲህ እንደ side ኣችን ነው የምናየው። ያው motivational speaker ነው ዘመነ። ያንን motivation ኑን ነው እያነጻጸርክ ያለው ማኛው፣ እረዳለሁ። ግን cause እሱ በእሱ አይገለጽም፣ በንግግር አይገለጽም። Motivational speech የሚያደርግ ሰው በምንም ጉዳይ ላይ አሳምሮ መናገር ይችላል እና tone ኑ ጥሩ ይናገራል፣ ከሌላው በተሻለ ጥሩ ነው፣ ትክክል ነው። ግን በ cause እናውራ። አሁን ትንሽ ቅድም አማራ ዛሬ ያነሳቸውን ነገሮች ያተያየት ተደርጋቸው አማራ ዛሬ ቅድም ምን ብለሃል? የእስክንድርን achievement የተወሰነ እንድጠቅስ ጥያቄ አቅርበህ ነበርና ቅድም አሰግድ እንደተናገረው ከበፊት ጀምሮ አማራው ዘር ማጥፋት እንዳለበት መአሕድ ሲፈርስ ጀምሮ ሲከራከር የነበር ሰው ነው እስክንድር። ከዛ በኋላ አዲስ አበባ ላይ አብይ አህመድ ጭቆና ሲያመጣና ቅርሶችን ሲያፈርስ ለአዲስ አበቤ ማህበራት አደራጅቶ ፓርቲ መስርቶ ጥያቄውን አሳውቆ አንቅተዋል። በጣም ውጤታማ ነው በዚህ ጉዳይ ላይ። ከዛም ባልደራስ ከተመሰረተ በኋላ ደግሞ ኢትዮጵያ ውስጥ ሰላማዊ ትግል እንደማይሰራ ሲያው አማራን አስታጥቆ አሁን ላለበት ደረጃ አብቅቷል። Success የሚለካው አንተ ልትሰራው ካሰብከው ነገር አንጻር ነው። ኢትዮጵያ ውስጥ አምባገነን ስርዓት ባለበት እስክንድር ብቻውን በአንድ ፓርቲ ወይ ደግሞ ብቻውን እሱ አንድ የሰብአዊ መብት ተሟጋችና ጋዜጠኛ የነበረ ሰው የወያኔን አምባገነንነት አልፎ የተለየ ሁኔታ ተአምር ለምን አላሳየም የሚል ጥያቄ ትክክል ነው ብዬ አላስብም። ከዛ ውጭ ግን ህዝብን የማንቃት ስራ በከፍተኛ ደረጃ ሰርቷል። ከእሱ ጋር የሚነጻጸርም ሌላ ሰው የለም። ቅድም እንዳልኩት የዘር ማጥፋቱን ለምሳሌ እነ ጀዋር ተከበብን ብለው ሀጫሉ ሲሞት ከዛም በፊት ከዛም በኋላ የተደረጉትን እሱ ቀድሞ ብዙ የታገለበት ጉዳይ ነው። ለዓለም ለማሳወቅ ሞክሯል። ከሌላው ሰው በተለየ ወይ ደግሞ በተሻለ ሁኔታ ሌላ ሰው የለም ማለት አይደለም። ብዙ ስራ ሰርቷል። ያ ውጤታማ አድርጎታል። አሁን እሱ ያንን ስራ ስለሰራ ነው አሁን ዛሬም ትግል ለመጀመር ሌሎችን ከጎኑ አድርጎ ለማነቃነቅ የቻለው። ከዛ ባለፈ ይሄ ትምህርት የምናምኑን የ biography ን ጉዳይ እኔ መልስ ልሰጥበት አልችልም። እዛው ወይ በፕሮግራም የሁለቱን ማነጻጸር ሊቻል ይችል ይሆናል። እሱም በዚህ አልፈዋለሁ። ትልቁ ችግር ግን ማኛው አሁን አንተንም የሚመለከት ነገር ልናገር እፈልጋለሁ። ምን ማለቴ ነው? እስክንድር አሁን ባለበት ሁኔታ ህዝባዊ ድርጅት የሚባለውን እስኪመሰርት ድረስ እነ ዘመነ ሲወጡም ሲገቡ ነበር። በተለይ የመጨረሻ ምርጫ የተካሄደበት ማኛው ታስታውሳለህ ድረስ 3 ወር ገደማ ወደ 27 ቀን ገደማ መተዳደሪያ ደንብ አውጥተው ለአካሄዳቸው መስመር ተስማምተው ጨርሰው document አሁን የድርጅቱ document በነዘመንም ተፈርሞ የተሰራ ነው። ከዛ በኋላ በምርጫ በመሪነት ነው ችግር ተፈጥሮ የወጡት። ያንን አያደርግም ነበር። አሁን ቅድም ብሔርተኝነት ምናምን ለሚባለውም ድምፅ ያሰማሁትም ለዛ ስለሆነ የሀሳብ ልዩነት የለም። ኋላ ሲወጣ ግን የሀሳብ ልዩነት እንዳለ ተናግሯል ዘመነ። የሀሳብ ልዩነት ከነበረው ድርጅት ለመመስረት 3 ወር ለምን አብረው ቆዩ? ለአማራ ዛሬ ነው። ሌላው አሁን ድርጅቱ ከተፈጠረ በኋላ የተፈጠረው እንቅስቃሴ እነ ዘመነ ድርጅት መመስረት አልቻሉም። እኔ recommend የማደርገው አንደኛ ለምንድን ነው ለአማራ ዛሬ ወንድሜ ጥያቄ ለምንድን ነው ድርጅት መመስረት ያልቻሉት? አሁን የነ ምሬ የነሱ ሌሎቹም ወንድሞቻችን አደረጃጀት መስርተው መምጣት ያልቻሉበት ምክንያት ለምንድን ነው? ለምሳሌ እስክንድር ወታደር የለውም ምናምን ቅድም ስትል ነበር አንተ። Okay፣ ከሌለው ለምንድን ነው አደረጃጀት መስርተው እነሱ መሄድ ያልቻሉት? እና እንደ recommendation ም አደረጃጀት መስርተው ይምጡ። ሁለቱም ሊደራደሩ ይችላሉ በመስመራቸው። ነገር ግን ድርጅት መፍጠር ተገቢ ነው። ትግል በአደረጃጀት ነው የሚመራው። የተደራጀን ኃይል ተደራጅተህ ነው መታገል የምትችለው። ዮኒን የሚመለከት አሁን የምናገረው ዮኒ ማኛን፣ እኔን፣ የአዲስ አበባን፣ በወለጋ ያለውን አማራ፣ ከክልል ውጭ ያለውን አማራ የሚመለከት ንግግር አሁን ልናገር እፈልጋለሁ። እስክንድር ወደዚህ ትግል ሲገባ ጎንደሬውም፣ ጎጃሜውም፣ ሸዋየውም፣ ወሎየውም ሁሉም እልል ብሎ አጨብጭቦ ነው የተቀበለው። እስከ መቼ? ገንዘብ 2 ሚሊዮን ዶላር እስኪሰበስብ ድረስ። 2 ሚሊዮኑ ዶላር ከተሰበሰበ በኋላ የሚፈልጉትን ካገኙ በኋላ እነ ዘመነ ከጎጃም ውጣልን ያሉት። የጎንደሬዎቹ ወንድሞቻችንም አሁን በኋላ ያው ከነዘመነ ጋር ያው እንትን ብአዴን ታውቃላችሁ ጎጣዊ ችግር ፈጥሮ ነበርና በዛ ምክንያት እንደ ብሽሽቅ አድርገው ተጠጉ እንጂ በወቅቱ እነሱም መቃወም ጀመሩ። ከብሩ በኋላ ነው ተቃውሞ የተጀመረው። ይሄ ለምን ተፈጠረ? ብአዴን በውስጣችን ሰርጎ ገብቶ በውጭ ያሉ ማህበራትንም በኦሮማራው ጊዜ ጠፍሮ እንደያዘ ነው ያለው። ጎጠኝነትና አካባቢያዊ ስሜት ፈጥሮባቸዋል። ይህንን ስርዓት ብናስቀጥለውም ተጠቃሚ እንሆናለን በማለት የሸዋን መዋጥ፣ የወሎን በሁለቱ በኦነግና በህወሀት መዋጥና በካርታ መያዝ፣ ከክልሉ ውጭ ያለው የወለጋን አማራ መጨፍጨፍ neglect ለማድረግ ብዙ ሙከራዎች አሉ። ትልቁ ልዩነት የመጣው እዚህ ላይ ነው። ማኛው ብሔርተኝነትና ብሔርተኝነት የሚል ሀሳብ የመጣው አንተ ቅድም እንዳልከው ሸዋን ለመዋጥ፣ ወሎን ሰሜን ኦሮሚያ ለማድረግ፣ ወለጋን አጥፍቶ አፈናቅሎ አጽድቶ የራሳቸው ምድር ለማድረግ ብዙ ስራ ተሰርቷል ባለፉት 5 ዓመታት። በዚህ ውስጥ ብሔርተኝነት በሚል አሁን አንተ እንዳልከው ብንሄድ አዲስ አበባን ማዳን አንችልም። ማኛው በአማራ ብሔርተኝነት አዲስ አበባ ላይ ምንም ልናደርግ አንችልም። በአማራ ብሔርተኝነት ወለጋ ያለውን አማራ ልናድን አንችልም። እኛ በታሪክ አጋጣሚ በአብዛኛው 70% በሚሆነው የኢትዮጵያ ምድር እንኖራለን። ይህ ህዝብ እኛ ትጥቅ ትግል ስናነሳ ይህንን ስርዓት ይህንን ብሔርተኝነት ገደለን፣ አረደን፣
ሰው እዚህ ጋር የምትለኝ አንተ ካልከው ነው።
አፈናቀለን ብለን ነው።
ቆይ ቆይ ቆይ፣ በአማራ ብሔርተኝነት ኦሮሚያ ክልል ያለውን አማራ ማዳን አችልም፣ ወለጋ የሚጨፈጭፈው ማዳን አችልም። ምን እያልክ ነው? በምንድን ነው የምታድነው? እስቲ ንገረኝ።
ይህንን ብሔርተኝነት እያጠፋ ነው።
ማለት
መዋቅሩን ይሄ የ ethnic ፌዴራሊዝሙ ጠፍቶ አዲስ አበባ ራሱን ያስተዳድራል። ወለጋም ሌላውን ቦታ ራሱን እንዲያስተዳድር ሌላ ስርዓት
ገባኝ ገባኝ። አሁን በጣም አድርጌ መጠይቅ ደግሜ brother፣ አማራ ለብቻው እየተነጠለ እየተጨፈጨፈ እየተገደለ ባለባት ኢትዮጵያ ላይ አማራ በአማራነቱ መደራጀቱ አማራን አያድንም ነው ያልከው አይደል? ቃል በቃል።
አይደለም። ጥሩ ማኛው፣ ይህን clear ላድርገው። በአማራነት መደራጀት የአማራ ብሔርተኝነት necessarily ሊሆን አይችልም። ብሔርተኝነት political ግብ ያለው የርዕዮተ ዓለም የቡድን መብት ማስከበሪያ ስርዓት ነው። ለቀጣይ አማሮች እንደ አማራ ተደራጅተን በዚህ የፖለቲካ
አማራ እንደምን ነበር እንዲደራጅልህ የፈለገ? No፣ አንተ የምትነግረኝ አማራ በምን መልኩ አንተ በምትለው እንሂድ፣ አንተ በምትለው ይደራጅልህ፣ ምን እንዲሆን ነው የምትፈልገው? እስቲ ንገረኝ።
ማኛው ብታዳምጥ
አንተ solution የምትለው አሁን ትግሉ ያለው ከአማራ ጋር ነው አይደለ? መከላከያ እየታገለ ያለው እየጨፈጨፈ ያለው አማራ ክልል ላይ ገብቶ የሚጨፈጭፈው አማራን ነው አይደለ? አማራን እየጨፈጨፈ ባለበት፣ ማንም አማራን ዞር ብሎ አብሮ የሚያግዘው በሌለበት ባለበት አማራ ምን ብሎ ቢመጣ ሊድን ይችላል? እስቲ ዘግበኛል።
መልካም ማኛው፣ I think ሀሳቤን ይሄ ብሔርተኝነት ነው አይደለም የሚለውን በደንብ ስናገር አዳምጠኝ። በአማራነታችን ተደራጅተናል። ይሄ ጨርሰናል። Done እኮ ማኛው፣ በአማራነታችን የተደራጀ ነው፣ አሁን አይደለም። We are done። ይህን ስለጨረስን መንግስትን እያንበረበርን ያለ ነው በአማራነት ተደራጅተን ነው። ብሔርተኝነት የሚለውን concept አንተ በመልካም ልታየው ትችላለህ። ስርዓቱን መቀበልና አማራ ክልል ላይ ንቁም የሚል ጥያቄ ነው ብሔርተኝነት የሚያመጡበት። እኛ ደግሞ በአማራነታችን ተደራጅተን tactically ይህንን ስርዓት እንጥለዋለን፣ ማንንም ሳናስፈቅድ መንግስቱን እንገረሰሰዋለን። ከገረሰስነው በኋላ የብሔርተኝነት ስርዓት እንደሚያዋጣ ወጣቶቻችን አንሰብክም፣ እንደዛም አንሄድም። ምክንያቱም እኛ የብሔርተኝነት ከተቀበልን መብት የሚኖረን በክልላችን ነው። መዋቅሩ ይቀጥላል። ከክልሉ ውጭ ያሉትን አማሮች
አማራን ብቻ ነው የማሰብከው ወይስ ሌሎችንም?
አቤት?
አማራን ብቻ ነው እንደዚህ አይነት ነገር የማሰብከው ስለ ብሔር ፖለቲካ ወይስ ኦሮሞንም ትግራዋይንም ሌላውንም ነው የምሰብከው?
Okay፣ አሁን ስለ ራሳችን ነው እያወራን ያለ አሁን ማኛው።
Yeah, you're confused ምልህ ለዛ እኮ ሌላው በብሔር ተደራጅቶ ሌላው በብሔር ባለበት ሁኔታ ልክ ቦታውን ስንይዝ አማራ ብሔርተኝነቱን አማራነቱን መስበክ የለበትም እያልከኝ ነው።
No. No፣ እያልኩ ያለሁትን መሰለ አሁን እንትን narration ወይም የፖለቲካ ትርክት generation ን እየገነባ የሚያድግ ነገር ነው።
ሌላው ሲያደርገው፣ በዘፈኑም ሲያደርገው፣ በሁሉም ነገር ሌላው ሲያደርገው ምንም ስብከት አያስፈልገውም አይደል?
በጠመንጃ ያለው እኮ ነው እሱን ማኛው።
No, no, ባልክም አንተ አላልክም ማድረጉን አያቆምም። ያቆማል።
ትክክል። ግን አንዴ አንዴ
አያቆምም አይደለ? ያቆማል አያቆምም? ለምን አማራው ላይ ሲሆን ያንን ነገር እንዲያቆም እናደርገዋለን የምትለው ለምንድን ነው ነው?
እንዲያቆም እናደርጋለን አላልኩም። ይኸውልህ የግብ ልዩነት አለ እያልኩ ነው። ይኸውልህ አሁን ብሔርተኝነት የሚሉት ትንሽ ጊዜ ስጠኝ።
ለዚህ ነው የእስክንድር ፖለቲካ ለአማራ አይጠቅምም የምላችሁ። ለዚህ ነው፣ ስሙት።
አዳምጠኝ፣ ችግር የለውም። አዳምጡኝ፣ ከታች አታቋርጠኝ፣ ግን ያዘኝ። አሁን የግብ ልዩነቱ ብአዴን ምን አደረገ መሰለ? ፋኖ መስሎ ተዋጊ መስሎ መጣና ብሔርተኝነት አማራ ክልል ላይ በቃ nationalism ማለት within አማራ ክልል ብቻ ነው። Federal system ኡ ይቀጥል፣ I don't care ወለጋ፣ I don't care about አዲስ አበባ ማለት ነው፣ በሌላ አገላለጽ ማለት ነው። እኛ ደግሞ አሁን በአማራነት ስለምንገደል
ትግራዋይ፣ ቆይ ቆይ፣ እሱን በዛ አልክ። አየህ፣ የምታስበው አጥባ አንተ ነው ያየው። ትግራዋይ ሆኖ ተጋሩ ሆኖ ኦሮሚያ ላይ የሚኖር አልነበረም? ትግሬነትን ሲመሰርት አማራ ክልል የሚኖር ትግራዋይ አልነበረም? ደቡብ ላይ የሚኖር ትግራዋይ አልነበረም? የእነሱ ሲሆን ችግር የለውም አይደለ? ልክ የአማራ ሲሆን ግን መደብ ታበጅለታለህ። አንተ በፈለግከው እንዲሄድልህ ትፈልጋለህ። እዚህ ቁጭ ብለህ ማለት ነው።
አይደለም፣ አዳምጠኝ።
የኦሮሞን ብትለው አማራ ክልል የሚኖር የለም ወሎ ላይ?
አዳምጠኝ።
ሸዋ ላይ የሚኖር የኦሮሞ ልጅ የለም። የእነሱ ሲሆን ችግር የለበትም። ልክ አማራ ግን በብሔርተኝነት ሊመጣ ሲልና ተገፍቶ ምን ብሎ የመጣ ጊዜ አማራነትን የብሔርተኝነቱ እናቆመዋለን እያልክ ትላለህ። ቀጥል።
አንዴ ማኛው ስላልሰማኸኝ ነው። ከታች ያሉትም እንዲሰሙ አታቋርጠኝ። ጥያቄ ካለ ኋላ እንትን በል። እኛ አሁን እየተናገርኩ ያለሁት ምኑን መሰለ፣ ብሔርተኛ ነን የሚሉት ከፈለጉ ድርጅት ፈጥረው መምጣት ይችላሉ። የእኛን ሀሳብ ላስረዳ፣ ችግር የለውም። ሌሎቹን መቃወም አድርገህ መውሰዱን ተውና እኛ ይሄን ሀሳብ ምን እያልን እንደሆነ ብታዳምጠኝ ይሻል ይመስለኛል። Opponent ከምንሆን ምን ማለት እንደሆነ አዳምጠኝ። እኛ የምንገደለው ኢትዮጵያ ውስጥ ባለ በዘር ፖለቲካ በብሔርተኝነት ነው የምንገደለው። ኢትዮጵያ ውስጥ የብሔርተኝነት ፖለቲካ ከተተከለ ዘመን ጀምሮ ሲተከል ምክንያቱ ራሱ አማራ ጨቋኝ ነው የሚል ትርክት አለው። ይሄ ደግሞ የየራሳችን state ለመያዝ ይጠቅመናል። አማራ በመላ ኢትዮጵያ ስላለ መጀመሪያ ከክልል ውጭ ያለውን ወይ ማንነቱን ይቀይራል ወይ እናጸደዋለን፣ አቅም እንገነባለን። ከዛ ክልል ውስጥ ደግሞ የአገው ልዩ ዞን፣ የቅማንት ልዩ ዞን፣ የኦሮሞ ልዩ ዞን ምናምን ብለን እንደገና እነዛንም ክልል አድርገናቸው እንበታተነዋለን የሚል እቅድ አላቸው። ይሄ የ nationalist ኦቹ የህወሀት፣ የኦነግ፣ የሌሎቹም ሀሳብ ነው። እኛ ለ20 ለ30 ዓመት በዚህ ታረድን፣ ተገደልን። ማኛው አዲስ አበባም እንዳንገባ መከልከል ጀመርን። እኛ ወንድሞቻችን እስካሁን የተገደሉት የታገሉት ወንድሞቻችን ይህንን ስርዓት ተቃውሞ ነው። አማራ በመላ ኢትዮጵያ የሚኖር ነው። ይሄ ስርዓት እኛን እየገደለ መቀጠል የለበትም ነው። ይህን ስርዓት ለማፍረስ ታገልን፣ ታገልን፣ ታገልን። በሰላማዊ መንገድ የሚሆን አልሆነም። ስለዚህ በትጥቅ ልናፈርሰው ጀመርን። ይህን ስናደርግ ኢትዮጵያ ውስጥ የእኛ የአማሮች primary responsibility ያችን በግል እኛ ልናደርገው የምንችለው ማንንም ሳናስፈቅድ አማራን የሚገል ስርዓት አለ ኢትዮጵያ ውስጥ፣ እሱን አፈር ከድሜ አብልተን ማፍረስ ነው። ከዛ በኋላ ላለው ካልከኝ ከኢትዮጵያውያን ጋር የጋራ ጉዳይ ነው። አብረው መቀጠል ሊፈልጉ ይችላሉ። ሽግግር ውስጥ ልንገባ እንችላለን፣ ላንገባ እንችላለን። አማራን ግን የሚገደለው በዚህ በብሔርተኝነት መዋቅር ስለሆነ ይህንን መዋቅርና ቡድኖቹን መዋቅራቸውን እያፈረስን ነው። ህወሓት እኮ እንትን ስትል ትጥቅ ትግል ስታነሳ የምታስታውስ ከሆነ ህገ መንግስቱን ሊነካ ነው፣ የአህዳውያን ነው ምናምን የሚል ነገር አንስታ ነበር። አብይ አህመድ ሲጠየቅ ብዙ መስዋዕትነት የተከፈለበት የብሔር ብሔረሰቦች ህገ መንግስት ነው፣ አይቀየርም ነው ያለው። እና አሳምነው የተገደሉት ወታደር ሲያሰለጥኑ አሳምነውና አምባቸው ይቀየራል ስላሉ ነው። አምባቸው የትኛውንም አንቀጽ የእኛን ህዝብ የሚጎዳና ጥያቄ ያለውን በሙሉ እንቀይራለን ስላለ ነው። አሳምነው ደግሞ ወታደር ማሰልጠን ስለጀመረ ነው። እኛ የእነሱ ልጆች ነን። ይህን ትጥቅ ትግል ስንጀምረው ኦነግን አናስፈቅድም፣ ህወሓትን አናስፈቅድም። የኦሮሞ ብሔርተኛ፣ የትግሬ ብሔርተኛ በጭንቅላቱ ለዘላለም ብሔርተኛ ሆኖ ሊቀጥል ይችላል። We don't care። እኛ ግን እነሱ እኛን የሚገሉበትን መዋቅር እናፈርሰዋለን። ትጥቅ ያነሳ ነው ይህንን ተቃውመን ነው። ይህን ተቃውመን እነሱ በሰጡን በረት የአማራ ክልል ላይ nationalism አቀንቅነን ከቆምን ለምንድን ነው የምንሞተው? አዲስ አበባ ያለውን አማራ ማዳን ካልቻልን፣ ወለጋ ያለውን አማራ ማዳን ካልቻልን፣ ያን የምናደርገው የእነሱን ብሔርተኛ ስርዓት ከነ ትርክቱ በማፍረስ ነው። ለቀጣይ የኢትዮጵያ ዕጣ ፈንታ በጋራ የሚወሰን ነው። ማኛው ከተስማሙ ሽግግር አድርገን እንሄዳለን። ካልተስማሙ እኛን የሚገል ስርዓት anyways።
እኔ ልንገርህ አንድ ነገር አንተ እንድታስተውል የምፈልገው፣ አማራ ስልጣን ላይ ቢሆን የሁላ ጭፍጨፋና ገደላ ይደርስበታል ብለህ ታስባለህ?
አማራ ስልጣን እንዳይመጣ 30 ዓመት የተሰራ ትርክት አለ። አሁን እነሱ ባሉት መሰረት
No, ስማኝ፣ የዋዳውን አይደለም እዚህ ጋር ያለውን ልጠይቅ። አሁን በኦሮሞ ፖለቲካ ላይ የሚገደለው ኦሮሞ በኦሮሞ ባለስልጣን ነው አይደል? አይደል? ስለዚህ አማራ ስልጣን ላይ ቢሆን ይህን ያህል መፈናቀል፣ ይህን ያህል መገደል፣ ይህን ያህል መጨፍጨፍ አማራ ላይ ይኖራል ብለህ ታስባለህ?
አይኖርም።
Problem solved። አማራ ከዚህ በኋላ ሊያሸንፍ ነው የሚመጣው። You gotta believe ሊያሸንፍ በብሔሩ የቀጠቀጡትን በብሔሩ የጨፈጨፉትን፣ በብሔሩ ያፈናቀሉትን፣ ያረዱትን ሊያሸንፍ ዱቄት ሊያደርግ ነው የሚመጣው። አማራ አድርጎታል፣ እያደረገውም ነው። ያንን ስል ህብረተሰብን ማህበረሰብን እያልኩ አይደለም። የእነሱን ፖለቲከኞች የእነሱን አማራ ሲያርዱ የነበረውን በሙሉ አፈር ከድሜ ሊያስገባል ሊያሸንፍ ነው አማራ የሚመጣው። ሊደራደር አይመጣም።
የወያኔን ስርዓት ያፈርሳል አያፈርስም?
በህልም አስበው። በህልም አንተ በምትሄድበት ቅዠት አስብ።
No, ጥያቄ
አማራ የሚመጣው ሊያሸንፍ፣ ጠላቶቹን ሊደመስስ፣ ማንነቱን ሊተክል ነው።
የሚያፈርሰው ምን ሲያደርግ ነው? ይህን ስርዓት ሲቀይር ነው ወይስ ሲያስቀጥል ነው?
ተግባብተናል።
ይህን ስርዓት አፍርሶ ነው የሚያሸንፈው ወይስ አስቀጥሎ ነው?
እና የሚታገለው ከማን ጋር ነው አሁን? ከማን ጋር ነው የሚታገለው?
That's why ይህ ስርዓት የብሔርተኞች ስርዓት ነው። ብሔርተኞችን መደገፍ የለብንም ነው ጥያቄ።
አማራ የሚያመጣው በመጀመሪያ ደረጃ ቃል በቃል ከሰማችሁ የአማራን ነገር ስለማትሰሙ ነው ችግራችሁ። ኢትዮጵያ ኢትዮጵያ ብለህ የአማራን problem መስማት ስላቃታችሁ ነው። የእስክንድር ደጋፊዎች የ confuse ናቸው። Identity crisis ውስጥ ነው ያላችሁት። የአማራን ችግር፣ የአማራን problem፣ የአማራን ሰቆቃ ስላለ የትም ቦታ ላይ እኮ መግባት አትችልም የምትባለው የአማራ ልጅ ስትሆን ነው። You gotta believe man በአንተነት ነው የምትፈልገው። ስለምን ስለ የትኛው ኢትዮጵያ ነው የምታወራው? ስለ የትኛው? በአማራነት አይደል እንደ የትም ቦታ ላይ ስራ እንዳታገኝ፣ አዲስ አበባ እንዳትገባ፣ የትም ቦታ ላይ ሊያፈናቅሉ ምን ሊያደርጉ የሚፈልጉት ምን ስለሆንክ ነው? ዘር ተመርጦ በአማራነት ነው። ይሄንን ነገር ተመርጦ ካገለሉ ባሸነፈ በአናቱ ሰንጥቀ የምታሸንፈው ድል ነው። ይሄ አማራነት ከሌለ በአናት ተተከል፣ አትፈለግም በአማራ ትግል። That's why እስክንድር ለአማራ አይሆንም እምልህ በአናቱ ይተከል አይችልም እምልህ ለዛ ነው። ይሄ አይነት ቁጭት የለውም በአማራነት ይሄን ያህል አይቆጭም እስክንድር። የሚቆጨው የአማራ መበላት አይደለም።
ማኛው አንድ ሀሳቤ ልጨርስ፣
ይህንን ነው ማሰብ ያለብን።
ችግር የለው። አሁን ይኸውልህ ምን መሰለህ፣ አንተ ችግሩ የተፈጠረበትን በአማራነት መገደላችን ያወራው፣ እኔ ስለ መፍትሄ ነው የማወራው። መፍትሄው በአማራነት የሚገድለውን ስርዓት መገርሰስ እንጂ ይህን ስርዓት ተቀላቅሎ ብሔርተኝነትን አቀንቅኖ
እና አማራ ምን እያደረገ ነው?
ብሔርተኛ ነን የሚሉት አካላት
ይሄኛውን የኢህአዴግ የሚባለውን ወይም የብልጽግና የምትባለው ሊቀደው ነው መጀመሪያ አማራ።
thank you, that's ብሔርተኝነት አይኖርም።
ይሄን አይደል እንደ የሚታገለው? ይሄን ለአማራ ልጅ ነው የምትነግረው እንዴ? ምንድን ነው የምታወራው?
ይኸውልህ አዳምጠኝ።
አማራ የተባለው ይሄን ኢህአዴግ የምትለው ብልጽግና የምትለውን አቃጥሎልህ ነው ወረቀቱን የሚመጣው።
That's why እና አማራ ዛሬ ይሄን nationalism አትንኩብን የሚሉት ይሄን ነው የሚያከራክረው፣ ሌላ አይደለም። ከነ የሚያጣላን
ምንድን ነው የምትከራከረው? ስለ አማራነት ልትነግረው ነው? ለአማራ ልጅ እኮ ጡጦ እየሰጠ ነው። አንተ የእስክንድር ፖለቲከኞች እኮ ስለማታውቁ ጡጦ ልስጣችሁ ነው የምትሉት እኮ ለአማራ ልጅ።
No, no, no፣ እኛ ማኛው አንዴ ልጨርስ ሀሳቤ። እኔ ሀሳብን ተረድቻለሁ፣ አግኝቻለሁ፣ ግን አንተ እኔን አላገኘኝም። ስለ መፍትሄ ስናወራ ስርዓቱ እንዲቀጥል የሚፈልጉ አካላት አሉ። ከዛ አልፎ specific ገባሁልህ እኮ፣ እስክንድርን የጠሉት ይሄ ስርዓት በአጠቃላይ በኢትዮጵያ ያለውን አማራ እንዲያድን መፍረስ አለበት ስላለ እኛ ብሔርተኝነቱን እንፈልገዋለን፣ ይሄ ስርዓት መቀጠል አለበት ነው እኮ እስክንድርን የጠሉት።
ግጥም አድርጎ ነው አማራ የሚፈልገው ብሔርተኝነቱን። ልንገርህ ለምን እንደሚጠቅመው ለአማራ ልንገርህ። አማራነትን የሚያድነው ብሔርተኝነቱ ብቻና ብቻ ነው። ኢትዮጵያዊነት አማራን ከ30 ዓመት በላይ አድኖት አያውቅም። ስርዓቱ ነው ትለኛለህ። ነው።
ከይቅርታ ጋር በ definition አልተግባባችሁም።
ቆይ ቆይ አንዴ፣ ምንድን ነው መሰለ አማራነትን አስበልቶታል።
በ definition ተግባቡ።
አማራነትን የበታች ለማደረግ ተሰርቷል። ይሄ generation የእነሱ generation አማራን በጥላቻ ላይ ታትሞበታል። መጽሐፎች አሳትሞ አማራን ጠልተውታል። ስለዚህ አማራ በማሸነፍና በማንነቱ ብቻና ብቻ ነው የሚያሸንፈው።
በቃ ከኔ ጎን እኮ ነው አሁን ያለው ማኛው።
ደስ
አሁን ይኸውልህ እኔን አልተረዳኸኝ ምኑ ላይ መሰለህ፣ ብሔርተኛ ነን የሚሉት ይህን ስርዓት ማስቀጠል ይፈልጋሉ። ማኛው understand
No, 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 no፣ አማራ በሚፈልገው ነው ኢትዮጵያን የሚቀርጻት። ለምን መሰለህ?
እንደዚያማ አይሆንም።
ብልጽግና በሚፈልገው ቀርጾታል። ህወሓት በሚፈልገው ቀርጿል። አማራ ጋር ሲመጣ መሽለጥለጥ የለም። አማራ በሚፈልገው ይቀርጻታል ኢትዮጵያ።
ችግር የለውም እኮ እኔ እሱ ላይ ይኸውልህ እኔ ብሔርተኛ ለሆኑት ድርጅት እሺ፣ አንዴ
ማንም ምን አባቱ ማያመጣ ማን አባቱ ምንም አያመጣ። አማራ በሚፈልገው ትቀርጻለች። ብልጽግና ሲቀርጸው ምንም አትልም። ትግሬ ሲቀርጸው ምንም አትልም። አማራ ሲቀርጸው ነው እንዴ የምትለው አማራ ከሆንክ
prove ላድርግልህ ማኛው፣ አንዴ አዳምጠኝ፣ አንዴ prove ላድርግልህ። እኔ አልኩህ እኮ እነዚህ ብሔርተኛ ነን የሚሉት ድርጅት መስርተው አሁን አንተ የምትለውን አማራ በበላይነት ሌላውን ልክ ወያኔ እንዳደረገው ሌሎቹ እንዳደረጉት እናርግ ብለው ይምጡ፣ ችግር የለብኝም። አላማቸው እሱ አይደለም። አላማቸው
ቢያረጉትም ችግር የለብኝም እያልኩ ነው። ቢያረጉትም ምንም ችግር የለብኝም።
እያልካለው
ለምን?